ሰላም ሰላም ኒዋኪን ስፖርት፣ እንግዲህ ዛሬም በ pre-match prediction ኣችንን የአፍሪካ ዋንጫ ማጣሪያ ጨዋታዎችን እንዲሁም ደግሞ የአውሮፓ ኔሽንስ ሊግ ጨዋታዎችን ይዘንላችሁ መጥተናል። 10 ሰዓት ላይ የሚደረጉ የአፍሪካ ዋንጫ ማጣሪያ ጨዋታዎች ሌሴቶ ከሴንትራል አፍሪካ ያደርጋሉ። ሌሴቶ ከሴንትራል አፍሪካ በሚያደርጉት ጨዋታ first half ላይ ሁለት ጎል አይቆጠርም የሚለውን ግምታችንን ሰጥተናል። ደቡብ ሱዳን ከኮንጎ በሚያደርጉት ጨዋታ ቀጥታ ኮንጎን win ሰጥተናል። እንግዲህ ብሩንዲ ከማላዊ በሚያደርጉት ጨዋታ ማላዊን ቀጥታ win ሰጥተናል። ማዳጋስካር ከቱኒዚያ በሚያደርጉት ጨዋታ ማዳጋስካር ከሁለት ጎል በታች፣ ሁለት ጎል አያስቆጥርም የሚለውን ከሁለት ጎል በታች ሰጥተነዋል። ኒጀር ከሱዳን የሚያደርጉትን ጨዋታ ቀጥታ ለኒጀር win ነው የሰጠነው። እንግዲህ ሩዋንዳ ከሊቢያ በሚያደርጉት ጨዋታ first half እንግዲህ ከሁለት ጎል ሁለት ጎል አይቆጠርም የሚለውን ሰጥተናል። ሩዋንዳ ከሊቢያ የሚያደርጉትን ጨዋታ first half under 2 goal ሰጥተነዋል። እንግዲህ ማታ ላይ የሚደረገው 4 ሰዓት ላይ የሚደረገው ቡርኪና ፋሶን ከሴኔጋል የሚያገናኘውን ጨዋታ እንግዲህ ለሴኔጋል double chance ሰጥተነዋል። ወይንም ደግሞ በጨዋታው ሶስት ጎል ይቆጠራል የሚለውን ግምት ኒዋኪን ስፖርት ይሰጣል። ናይጄሪያ ከቤኒን የሚያደርጉት የአፍሪካ ዋንጫ ማጣሪያ ጨዋታ የዛሬ የመጨረሻው ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። ናይጄሪያን ቀጥታ win ሰጥተነዋል። እንግዲህ የአፍሪካ ዋንጫ ማጣሪያ ጨዋታዎችን በዚህ መልኩ ገምተናል። እንግዲህ የአውሮፓ ኔሽንስ ሊግ ጨዋታዎችን እንመለከታለን። ቤልጅየም ከጣሊያን የሚያደርጉት ተጠባቂ የአውሮፓ ኔሽንስ ሊግ ጨዋታ ነው። እሱም 4 ሰዓት ከ45 ላይ ይደረጋል። እንግዲህ ይሄ ፈታኝና ከባድ ጨዋታ እንደሆነ ይገመታል። ለጣሊያን double chance ሰጥተናል። እንግዲህ በሁለቱ ክለቦች ጨዋታ ላይ ጣሊያን ትንሽ ከሜዳ ውጭም ቢሆን አቻ ልትወጣ ትችላለች በሚል double chance ለጣሊያን ሰጥተናል። ፈረንሳይን ከእስራኤል የሚያገናኘው ጨዋታ ምሽት 4 ሰዓት ከ45 ላይ በአውሮፓ ኔሽንስ ሊግ ይደረጋል። እንግዲህ ፈረንሳይ በጨዋታው ታሸንፋለች፣ ከሁለት ጎል በላይም ደግሞ ታስቆጥራለች የሚለውን ግምት ለፈረንሳይ ሰጥተናል። እንግዲህ ግሪክ ከእንግሊዝ በሚያደርጉት ጨዋታ first half ለግሪክ double chance ነው የሰጠነው። እንግዲህ first half ኡን ግሪክ ልታሸንፍ ወይም ደግሞ አቻ ልትወጣ ትችላለች። እንግሊዝን ብላችሁ እንዳትሸወዱ እያልኳችሁ ግሪክ ከእንግሊዝ የሚያደርጉትን ጨዋታ እንግዲህ first half ነው የሰጠነው። First half ለግሪክ double chance ነው የሰጠነው። እንግዲህ ኒዋኪን ስፖርት ስሎቬኒያ ከኖርዌይ በሚያደርጉት ጨዋታ እንግዲህ ሁለቱ ክለቦች ስሎቬኒያ እና ኖርዌይ በሚያደርጉት ጨዋታ እሱንም first half እንግዲህ ለስሎቬኒያ double chance ሰጥተነዋል።